ሰላም፣ እንደምን ሰንብታችኋል? ለመሆኑ እኛ ከምንኖርበት ዓለም ውጪ ሌላ ዓለም አለ? ፍጥረታትስ ይኖሩበት ይሆን? መላእክት መኖሪያቸው የት ነው? መጽሐፍ ቅዱስ ውስጥ ሳይሞቱ እንደተወሰዱ የሚነገርን ኤልያስና ሄኖክ መኖሪያቸው የት ነው? ምንስ ያደርጋሉ? ጥያቄዎቹ ሰፊና ጥልቅ ናቸው። በዛሬው ዝግጅታችን 20 ዓለማት የተሰኘውን የመምህር ሄኖክ ፈንቴን መጽሐፍ መሠረት አድርገን እጅግ አስደናቂ ስለሆነው የዓለማት ፍጥረት ጥቂት ልንነግራችሁ ወደድን። ቆይታችሁ አይለየን። ሳይንስ የፍጥረታትን ቁንጽል ማንነት ሊያብራራ ቢሞክርም ሙሉ የሆነውን ስዕል ሊያቀርብልን ግን አልቻለም። በዚህም ምክንያት ሳይንስ እምነት የሚለውን በአመክንዮ እስኪደርስበት የእምነቱን አስተምሮ በእምነት መቀበል ብልህነት ይሆናል። መጽሐፍ ቅዱስ እግዚአብሔር ከእሁድ እስከ አርብ 22 ፍጥረታትን ሰውና መላእክትን ለይቶ ስሙን እንዲቀድሱ ክብሩን እንዲወርሱ፣ የተቀሩት 20ውን ደግሞ ለአንክሮ፣ ለተዘክሮ፣ ለምግበ ሥጋና ነፍስ ፈጥሯቸዋል። እንግዲህ በ6 ቀናት ከተፈጠሩት ስነ ፍጥረታት መካከል 20ው ዓለማት ናቸው። ዓለማቱም ከእሳት፣ ከንፋስ፣ ከውሃና ከመሬት ፈጥሯቸዋል። ከ20ው ዓለማት ውስጥ ዘጠኙ የእሳት ዓለማት፣ አምስቱ የመሬት ዓለማት፣ አራቱ የውሃ ዓለማትና ሁለቱ የነፋስ ዓለማት ናቸው። የእሳት ዓለማት። የእሳት ዓለማት ዘጠኝ ሲሆኑ እነርሱም የሚከተሉት ናቸው። አንደኛ መንበረ መንግሥት ወይም መንበረ ጸባዖት ይባላል። መንበረ ጸባዖት አጋዕዝተ ዓለም ሥላሴ የክቡር ዙፋናቸውን የዘረጉበት የመጀመሪያው ሰማይ ነው። ይህንንም ዓለም በአራት ተንቀሳቃሽ ፍጥረታት አምሳል የተፈጠሩ ኪሩቤል የተሰኙ መላእክት በአራት ማዕዘን እርስ በርስ ሳይተያዩ በመቆም ዙፋኑን ተሸክመውታል። አንደኛው ኪሩብ ገጸ ብእሲ ይባላል። የሰው መልክ ያለው ሲሆን ለሰው ልጆች በሙሉ የሚጸልይ ነው። ሁለተኛው ኪሩብ ገጸ አንበሳ ይባላል። የአንበሳ መልክ ሲኖረው የሚጸልየው ለአራዊት ነው። ሦስተኛው ኪሩብ ገጸ ላህም ይባላል። የላም መልክ ሲኖረው ለእንስሳት የሚጸልይ መልአክ ነው። አራተኛው ገጸ ንስር ይባላል። የንስር መልክ ያለው ለአዕዋፋት ዝርያዎች ሁሉ የሚጸልይ ነው። ሱራፌል የተሰኙ ቁጥራቸው 24 የሆኑ ካህናተ ሰማይ ይህን መንበረ ጸባዖት ዝንተ ዓለም ያለ ረፍት ያጥናሉ፣ ይሰግዳሉ። ምስጋናም እረፍታቸው ነው። ሁለተኛው ሰማይ ውዱድ ይባላል። ሰማይ ውዱድ ማለት የተስማማ ሰማይ ማለት ሲሆን መላእክት የምስጋና መሥዋዕት ይሰውበታል። ቅዱሳን መላእክትም ለአገልግሎት ወደዚህ ሰማይ ይመጣሉ። ሱራፌልም ይገኙበታል። ሦስተኛው ጽርሐ አርያም ይባላል። ጽርሐ አርያም ማለት የሰማይ አዳራሽ ሲሆን በዚህ ሰማይ መላእክት አገልግሎት የሚከፋፈሉበት ነው። ረቂቅ የወርቅ ከበሮና ረቂቅ የወርቅ መቋሚያ ይዘው ከፊሉ በቅዳሴ፣ ከፊሉ በስግደት፣ ከፊሉ በልመና፣ ከፊሉ በምስጋና ለማገልገል የሚከፋፈሉበት ነው። ልክ በሦስት ክፍል እንደምትሠራ ቤተ ክርስቲያን መንበረ መንግሥት እንደ መቅደስ፣ ሰማየ ውዱድ እንደ ቅድስት፣ ጽርሐ አርያም እንደ ቅኔ ማህሌት ሆነው በአምላካዊ ፍቃድ ተፈጥረዋል። ነገር ግን መንበረ መንግሥት፣ ሰማየ ውዱድና ጽርሐ አርያም አፈጣጠራቸው ከላይ ወደ ታች ሲሆን እኩል ስፋትም አላቸው። አራተኛ ኢየሩሳሌም ሰማያዊት። ኢየሩሳሌም ሰማያዊት ለሳጥናኤል መኖሪያ የተፈጠረች ቦታ ናት። ነገር ግን ሳጥናኤል በትዕቢቱ ምክንያት ወደ ምድር በመውደቁ ሊኖርባት አልቻለም። ይህች ቦታ ሳጥናኤል ከወደቀ በኋላ ለአዳም ተሰጥታው ነበር። ነገር ግን እሱም በሳጥናኤል አሳሳችነት ኃጢአት ስለሠራ ሊኖርባት አልቻለም። አምስተኛ ኢዮር። ኢዮር ከሦስቱ ዓለመ መላእክት አንዷ ናት። በኢዮር ሦስት ከተማ መላእክት፣ 30 ነገደ መላእክት ይኖራሉ። በመጀመሪያው ከተማ 10ሩን ነገድ ኪሩብ ብሎ ከሰየማቸው በኋላ አለቃ ኪሩብ የሚባለውን መልአክ አለቃ አድርጎ ሹሞላቸዋል። በሁለተኛው ከተማ 10ሩን ነገድ ሱራፌል ብሎ ከሰየማቸው በኋላ ሱራፌ የተባለውን መልአክ አለቃ አድርጎ ሹሞታል። ሦስተኛው ከተማ ላይ 10ሩን ነገድ ኃይላት ብሎ ከሰየማቸው በኋላ ቅዱስ ሚካኤልን አለቃ አድርጎ ሹሞላቸዋል። ስድስተኛ ራማ። ራማ በሦስት ክፍለ ከተማ የተከፈለች ዓለመ መላእክት ናት። በመጀመሪያው ከተማ 10ሩን ነገድ አስፍሮ መናብርት ብሎ ከሰየማቸው በኋላ ቅዱስ ገብርኤልን አለቃ አድርጎ ሹሞላቸዋል። በሁለተኛው ከተማ 10ሩን ነገድ አስፍሮ መናብርት ብሎ ከሰየማቸው በኋላ ቅዱስ ሩፋኤልን አለቃ አድርጎ ሹሞታል። ሦስተኛው ከተማ ላይ 10ሩን ነገድ ስልጣናት ብሎ ከሰየማቸው በኋላ ሱርኤል የተባለውን መልአክ አለቃ አድርጎ ሹሞላቸዋል። ሰባተኛ ኤረር። ኤረር ሦስት ክፍለ ከተማ ናት። በመጀመሪያው ከተማ 10ሩን ነገድ አስፍሮ መኳንንት ብሎ ከሰየማቸው በኋላ ሰዳካኤል የተባለውን መላእክት አለቃ አድርጎ ሹሞላቸዋል። በሁለተኛው ከተማ 10ሩን ነገድ አስፍሮ ሊቃናት ብሎ ከሰየማቸው በኋላ ሰላታኤል የተባለውን መልአክ ሹሞታል። ሦስተኛው ከተማ ላይ 10ሩን ነገድ መላእክት ብሎ ከሰየማቸው በኋላ አናኤል የተባለውን መልአክ አለቃ አድርጎ ሹሞላቸዋል። ስምንተኛ ምድር ያጠረ ኮሬብ። ኮሬብ ምድርን ያጠረ የእሳት ዓለም ነው። ዙሪያውን በነፋስ ታጥሯል። ከውቅያኖስ ቀጥሎ ይገኛል። ከምድር በታች ካለው እሳት ጋር በጠፈር ይገናኛል። በኮሬብ ስጋዊም ደማዊም ፍጥረት አይኖርም። ዘጠነኛ ከምድር በታች ሆኖ ውሃን የተሸከመ እሳት ነው። ይህ ዓለመ እሳት ስፋቱ ምድርን ያህላል። ምድርን በውሃ ላይ አጽንቷታል። ውሃን ደግሞ በእሳት ላይ አጽንቶታል። ይህ ውሃ የጸናበት እሳት ዓለም እሳት ይባላል። ውሃን ብቻ ተሸክሞ ሊኖር የተፈጠረ ፍጥረት ነው። በዚህ ዓለመ እሳት ምንም አይነት ፍጥረት አይኖርም። ሁለተኛው ዓለማተ መሬት ነው። ዓለማተ መሬት አምስት ሲሆኑ እነሱም የሚከተሉት ናቸው። አንደኛ ብሔረ ብፁዓን። ብሔረ ብፁዓን ከብሔረ ሕያዋን ከፍ ብላ ስትገኝ በዚህች ምድር ሰዎች ይኖራሉ። ሰዎቹም ያገባሉ፣ ይጋባሉ፣ ልጆችም ይወልዳሉ። ባልና ሚስት በግብር የሚተዋወቁት 3 ጊዜ ብቻ ነው። የሚወልዱት ልጅም 3 ብቻ ነው። ከ3 ከፍም ዝቅም አይልም። የመጀመሪያው ወንድ ልጅ ለአገልግሎት፣ ሁለቱ ሴቲቱና ወንዱ ዘር ለመተካት ይሆናሉ። በዚህች ቦታ የሚኖሩ ሰዎች የተነጠቁት በነቢዩ ኤርምያስ ዘመን ነው። ከሄዱት መካከል ማቴዎስ ወንጌላዊና ቅዱስ ዞሲማስን መጥቀስ ይቻላል። ሁለተኛ ብሔረ ሕያዋን። ብሔረ ሕያዋን እስከ ምጽአት ቀን ድረስ የማይሞቱ ሰዎችና እነሱን የሚጠብቁ መላእክት መኖሪያ ናት። ብሔረ ሕያዋን እንደ ገዳም ናት። በዚህ የሚኖሩ ሰዎች አያገቡም፣ አይጋቡም፣ አይወልዱምም። በብሔረ ሕያዋንም በዚች ምድር ሳሉ አግብተው ኖረው ኋላ በመልካም ሥራቸው የተነሳ ተነጥቀው ወደ ላይ በመውጣት ይኖሩባታል። ከእነዚህም መካከል ሄኖክን መጥቀስ ይቻላል። ካላገቡት መካከል ኤልያስ በቅድስና ወደ ብሔረ ሕያዋን ተነጥቋል። ከ12 ሐዋርያት ውስጥ 11ዱ ሲሞቱ ዮሐንስ ብቻ ሳይሞት ተነጥቆ በብሔረ ሕያዋን ይኖራል። ሦስተኛ ገነት። ገነት ከዚች ከምንኖርባት ምድር በቀኝ በኩል ትገኛለች። የሲኦል ተቃራኒም ናት። ከዚች ምድርም ትሻላለች፣ ኃጢአት የለባትም። በገነት መላእክት፣ የጻድቃን ነፍሳት፣ እጽዋትና አዕዋፋት ይኖራሉ። የጻድቃን ነፍሳት በገነት እስከ ዕለተ ምጽአት ይቆያሉ። ከዚያ በኋላ ወደ መንግሥተ ሰማያት ይሄዳሉ። ከገነት አራት ወንዞች ይመነጫሉ። እነዚህም ፊሶን፣ ጊዮን፣ ጤግረስና ኤፍራጥስ በመባል ይጠራሉ። ጊዮን የኢትዮጵያን ምድር ሁሉ ይከባል። አራተኛ የምንኖርባት መሬት ወይም ምድር ናት። ይህች ምድር ከሲኦል ትሻላለች። በዚህችም መሬት ጻድቃንና ኃጥአን ሰው፣ መላእክት፣ እንስሳት፣ አራዊትና አጋንንትም ጭምር ይኖራሉ። ምድር ሰማይ በተፈጠረበት ቀን በዕለተ እሁድ ተፈጥራለች። መላእክት በዚች ምድር ሰውንና ቤተ ክርስቲያንን ለመጠበቅ ከሰማያት ይወርዳሉ። አንድ ሰው ሁለት መላእክት ይጠብቁታል፣ አንዱ ቀን፣ አንዱ ሌሊት። በዚች ምድር አጋንንት ሰውን ኃጢአት እያሰሩ ይኖራሉ። አምስተኛ ሲኦል በርባኖስ ወይም እንጦሮጦስ ይባላል። ሲኦል ከገነት በተቃራኒ ከምድር በግራ ትገኛለች። በዚህች ጽድቅ በማይነገርባት ቦታ እጽዋትም ሆነ ውሃ ባይኖሩባትም የመሬት አካልነት አላት። እሳት የሚነድባት ጨለማ ናት። እሳት ሲነድ ጨለማ ሊገፈፍ ባህሪው ቢሆንም በሲኦል ግን እንዲህ አይደለም። ሦስተኛ ዓለማተ ማይ ወይም የውሃ ዓለም። ዓለማተ ማይ አራት ሲሆኑ እነሱም የሚከተሉት ናቸው። አንደኛ ሐኖስ። ሐኖስ ከኤረር በታች የሚገኝ ብጽብጽ ውሃ ነው። በዚህ ዓለም ላይ ምንም ፍጥረት አይኖርም። ውሃ እንዳይፈስ ባቢል የሚባል ነፋስ አለ፣ እሱን ተሸክሞታል። የሐኖስ ስፋቱ በምድር ልክ ነው። ሐኖስ ከምድር ዳርቻ ካለው ውሃ ጋር በጠፈር ይገናኛሉ። ሁለተኛ ጠፈር። ጠፈር ከሐኖስ በታች ከውቅያኖስ በላይ ያለ የውሃ ዓለም ነው። ውሃውም የረጋ ነው። ይህንን የውሃ ዓለም የብርሃናት መመላለሻ፣ የአይን ማረፊያ አድርጎ ፈጥሮታል። በጠፈር ምንም ሕይወት ያለው ፍጥረት የለም። ሦስተኛ በምድር ዙሪያ ያለው ውቅያኖስ ነው። ውቅያኖስ በምድር ዙሪያ ሙሉ ነው። በዚህም አስደናቂ ፍጡራን ይኖራሉ። ከውቅያኖስ በኋላ ደረቅ ምድር የለም።
እግዚአብሔር በሁለቱ መካከል ዓለምን አጥሯል። እነዚህ ፍጥረታትም ቤዋታን እና ሌዋታን የሚባሉ የዘንዶ ዘሮች ናቸው። ከዚህ በተጨማሪም ካልህ የተባለ ፍጥረት ይገኛል። ካልህ ፍጥረት ማለት ከወገቡ በላይ የሰው መልክ ያለው፣ ከወገቡ በታች ደግሞ የአራዊት መልክ ያለው ማለት ነው። ወይም ደግሞ ከወገቡ በላይ የአውሬ መልክ ኖሮት ከወገቡ በታች የሰው መልክ ሊኖረውም ይችላል። ዝናብም የሚዘንበው ከውቅያኖስ ተቀድቶ ነው። አራተኛ፣ ከምድር በታች ምድርን የተሸከመው ውሃ። ይህ ውሃ በእሳትና በመሬት ዓለማት መካከል ይገኛል። ከምድር በታች ባለው ውሃ ፍጥረታት አይኖሩም። እስከ ምጽአት ድረስ ምድርን ተሸክሞ ይኖራል። አራተኛ፣ ዓለማተ ነፋስ ወይም የንፋስ ዓለም ይሰኛል። ዓለማተ ነፋስ ሁለት ሲሆኑ እነሱም የሚከተሉት ናቸው። አንደኛ ባቢል ይሰኛል። ባቢል የሚባለው ንፋስ ከጠፈር በላይ ያለውን የውሃ ዓለም ሐኖስን ተሸክሞ እስከ ምጽአት ይኖራል። ባቢል አይንቀሳቀስም፣ ምክንያቱም ሐኖስ የተባለውን የውሃ ዓለም ተሸክሟልና ወደ ታች እንዳይፈስ ነው። በዚህ ዓለም ፍጥረታት አይኖሩም። ሁለተኛ ከምድር በታች ያለው እሳትን የተሸከመው ነፋስ ነው። ይህ ንፋስ እስከ ምጽአት ድረስ ዓለመ እሳትን ተሸክሞ ይኖራል። ይህ ዓለመ ነፋስ በ12 ይከፈላል። አራቱ የምህረት ንፋሳት፣ ስምንቱ የመዓት ንፋሳት ተብለው ይጠራሉ። አራቱ የምህረት ነፋሳት በዚች ዓለም ፍጥረታትን ያገለግላሉ። ስምንቱ የመዓት ነፋሳት እግዚአብሔር ሲቆጣ ምድርን የሚያገላብጡና በዕለተ ምጽአት ዓለማትን ሁሉ የሚደመስሱ ናቸው። ቸርን ሰንብት።